بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ኢንሻአላህ ባለፈ የፍቅህ አልሙየሰር ክፍል 1 በ live ገብቼ ሳስተምር ነበር። ዛሬ ደግሞ ኢንሻአላህ በቪዲዮ መልኩ ሰርቼላችሁ መጥቻለሁ። እንግዲህ ክፍል 2 ላይ የምንመለከተው ስለ እቃ ነው። ስለ እቃ እና የተመሳሰሉት እነዛ ውስጥ የሚነሱት ጥያቄዎችን አብረን እንመለከታለን ማለት ነው። Okay፣ እቃ ምንድን ነው ከተባለ የትኛውም ነገር ውሃ የሚይዘው ወይ ደግሞ ውሃ የምንያዝበት ከብረትም ይሁን እንዲሁም ከቆዳም ይሁን የተለያየ ነገር እቃ የሚባለው የሆነ ነገር የምንጠቀምበት ለመጠጥ ማለት ነው፣ ወይ ለመብላ የምንጠቀምበት ነገር ምንድን ነው? እቃ ይባላል። እንግዲህ ማንኛውም እቃ አላህ ስብሓነሁ ወተዓላ ሐላል አድርጎልኛል። ወለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ እሱ አላህ ስብሓነሁ ወተዓላ መሬት ውስጥ ያለውን ነገር ሁሉ ለእናንተ ፈጠረላቸው ስለሚባል ሁሉም ሐላል ነው ይባላል። ኢላ ሸይአን ሙስተስኒ፣ ከዛ ውስጥ እስተስና የሆኑት ነገራቶች ቢቀሩ ማለት ነው። ከዛ ውስጥ የማይሆኑ ነገራቶች ካሉ አብረን እንመለከታለን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ መሬት ውስጥ ያለውን ነገር በሐላል ወይ ደግሞ ሐላል ነው ማለት ነው፣ የተፈጠረልን ለእኛ ነው እንድንጠቀምበት ነውና ይቻላል መጠቀሙ የሚል ነው ማለት ነው። ጠይብ፣ በዛ ውስጥ ግን የወርቅና ብር ነገር መጠቀም ይቻላል ወይስ አይቻልም በሚለው ላይ ማለት ነው። ማለትም በብር እንግዲህ የምንጠቀመው እንደሚታወቀው ፊ አክል ሹርብ፣ በመብላትና በመጠጣት ይቻላል ወይ መጠቀሙ የሚለው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ላ ተሽረቡ ፊ አንየቲ ዘሀቢ አሉ። በወርቅ እቃ ወይ ደግሞ በወርቅ እቃ አትጠጡበት አሉ። ለምን ከተባለ በወርቅ ብቻም አይደለም፣ በፊዳ ወይ ደግሞ ከብርም ማለት ነው። ላ ተሽረቡ ፊ አንየቲ ዘሀቢ ወልፊዳ አሉና ወላ ተአክሉ ፊ ሲሓፊሃ፣ በማዱም ደግሞ አትብሉ፣ አትጠጡበት፣ አትብሉበት አሉ። ለምን ከተባለ ፈኢነሃ ለሁም ፊ ዱንያ ወለኩም ፊ ልአኺራ። ይህ ወርቅና ብር ለካፍሮች እቺ ዱንያ ላይ መጠቀሚያ ነው። ለነሱ እንደፈለጉ ምዝናኑበት ወይ ደግሞ የሚያዩት ነው፣ እንደ ትልቅ ነገር የሚመለከቱ ነገር ነው። ለእናንተ ግን አላህ ስብሓነሁ ወተዓላ ጀነት ውስጥ መጠቀሚያ አድርጎላችኋልና አትጠቀሙ አሉ። በሌላ ሐዲሳቸው ምን አሉ? ፈመን አሉ ፈመን ሸሪበ ቢዘሀቢ፣ በዘሀብ ወይ ደግሞ በወርቅ ዕቃ የሚጠጣ ሰው አሉ ፈኢነማ ዩጀርጅሩ ፊ በጥኒሂ ናሩ ጀሀነም አሉ። በሌላ ሐዲሳቸው ላይ በወርቅ የጠጣ ሰው ወይ ደግሞ በሱ የተጠቀመ ሰው፣ መብላም ሆነ መጠጥ የተጠቀመ ሰው እሱ በሆዱ የጀሃነም እሳትን ይውጣል አሉ ረሱል ሰለዋቱላሂ ወሰላሙሁ ዐለይሂ ማለት ነው። እንግዲህ ይሄ ነስ ምንድን ነው? በወርቅና በፍዳ ወይ ደግሞ እንዲሁም በብር መጠቀም ወይ ደግሞ በሱ መጠጣት ክልክል ነው ማለት ነው። ለሱ መጠጣት ክልክል ነው ማለት ነው። ጠይብ፣ አሁን ለምሳሌ ፍዳ ወይ ደግሞ እቃ የሆነ የተሰበረ እቃ በሱስ መጠቀም እንችላለን። አሁን የሆነ እቃ ብሰበርና አንዳንድ እቃዎች ሲሰበሩ የምንሰፋበት ነገር አለ አይደለ? በወርቅና በእንትን መበየድ እንችላለን ወይ? በአሁን ጊዜ መበየድ ይባላል። በድሮ እንግዲህ ይሰፉበታል። አሁን ግን እንበይድበታለን አይደለ? ያ በሱ መበየድ ይቻላል ወይ በሚለው መበየድ ይቻላል፣ ግን በሱ መጠቀም አይቻልም። ለምሳሌ የሆነ እቃ ብሰበር ያ እቃ በወርቅ ብንበይድ ችግር የለውም፣ ግን በዛ መጠቀም አይቻልም። ነገር ግን በሌላ በብር ብር ተሰብሮ፣ ሶሪ፣ እቃ ተሰብሮ በብር ብንበይድ በሱ ትንሽ ከሆነ፣ የምንበይድበት ቦታ ትንሽ ከሆነ መጠቀም ይቻላል አሉ። ምክንያቱም ረሱል ሰለዋቱላሂ ወሰላሙሁ ዐለይሂ ቅድራቸው ወይ ደግሞ ድስታቸው ተሰብሮባቸው በብር በይዶ ተጠቅሞበታል። በብር በይዶ ስለተጠቀሙበት ይቻላል አሉ። ተማም። አሁን አንድ ሰው ለምሳሌ አንድ ሰው እዚች ጋር በወርቅና ወይ ደግሞ በብር ውዱ ቢያደርግ ውዱ ትክክል ነው ወይስ አይደለም የሚለው ጥያቄ ብነሳ ውዱ ትክክል ይሆናል፣ ግን የሰራው ነገር ምንድን ነው? ሐራም ነው ማለት ነው። አንድ ሰው ፈትዋ መጥቶ እንዴት ነው በብርና ወይ ደግሞ በወርቅ ውዱ ማድረግ ይቻላል ወይ፣ ያ አድርጌበታለሁ ችግሩ እንዴት ነው ካለ የሰራከው ነገር ሐራም ነው ወደ አላህ ስብሐነሁ ወተዓላ ቶብት፣ ነገር ግን ውዱ ትክክል ነው እንላለን። ምክንያቱም እዚች ጋር ውዱ የሚያበላሸው ነገር አርካኑና ሸርጡ ስበላሽ ነው። እቃ ግን የአርካንም እንትን አይደለም፣ ሸርጥም አይደለም፣ አርካንም አይደለም ከውዱ። ስለዚህ እቃ እዚህ ውስጥ የሚያስገባ ነገር የለም። ግን አትጠቀሙበት ስለተባለ ስለተጠቀምክ ሐራም ሰርተሃልና ውዱህ ግን ትክክል ነው እንላለን ማለት ነው። ተማም፣ ውዱ ትክክል ነው እንላለን። ሌላኛው በካፍሮች እቃ መጠቀምስ ወይስ ይቻላል ወይ? በካፍሮች እቃ መጠቀም ይቻላል ወይስ አይቻልም የሚል ነው። በአስሉ ወይ ደግሞ በመጀመሪያው የትኛውም እቃ ሐል ነው። የካፍሮች እቃ ሐላል ነው። እቃቸው ሐላል ነው፣ መጠቀም እንችላለን። ኢላ ኢዛ ዐረፍና ነጃሰታ፣ ነጃሳ መሆኗን ካወቅ፣ መጠቀሙ የማይሆኑን ወይ ደግሞ እዛ ከተጠቀምን ነጃሳ ነገሩ መሆኑን ካወቅ መጠቀሙ አይቻልም። ከዛ ውጭ ግን መጠቀም ይቻላል። ግን አንዳንድ ሰዎች ረሱል ሰለላሁ ዐለይሂ ወሰለም በእንትን እቃ አትጠቀሙ ብሎ ሐዲስ የተናገሩት አለ። ሐዲሱ ምንድነው? ኢንሻአላህ እመጣበታለን እና ቁልተ ያ ረሱለላህ ማን ነው እንደምለው አልሐዲስ አቢ ሰዕለበት አልኸሽኒ ምን ይላል? ቃለ ቁልቱ ያ ረሱለላህ፣ አንተ የአላህ መልእክተኛ ወይ፣ ኢና ቢአርድ ቀውም አህለል ኪታብ፣ እኛ የአህለል ኪታቦች ወይ ደግሞ ነሳራና ይሁዲያኖች አርድ መሬታቸው ወይ ደግሞ አገራቸው ላይ እንኖራለን እና አፈናእኩሉ ፊ አኒየትህም፣ በእቃቸው እንበላለን ወይ ብሎ ጥያቄ ያቀረቡላቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አለው? ቃል ላ ተእኩሉ ፊሃ ኢላ አላ ተጅዱ ገይረሃ ፈግሲሉሃ ሱመ ኩሉ ፊሃ፣ አትብሉበት አሉ። አትብሉበት፣ ነገር ግን ሌላ ዕቃ ከሱ ውጭ ካጣችሁ አጥባችሁ ተጠቀሙበት አሉ። ይህን ሐዲስ ለምን እንዲህ ተባለ ሲባል ረሱል ሰለላሁ ዐለይሂ ወሰለም እንዲህ ያሉበት ምክንያት እዛ አካባቢ የነበሩት ምንድነው በነጃሳ ነገር ስለምጠቀሙ ወይ ደግሞ ምንድነው ይሄ አሳማ ስለምጠቀሙበት ነጃሳ ነው፣ ስለዚህ አይቻልም ብሎ ያሉት ለዚህ ነው። ከዛ ውጭ ግን ችግር የለውም መጠቀም ይቻላል አሉ። ለምን ከተባለ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ አንድ ጉላም ወይ ደግሞ አንድ ወጣት ምንድን አመጣላቸው? አላ ኹብዝ ሸዒርን ወኢሃለቲ ስነኻ ፈአከለ ሚንሃ፣ በጮማና በዘይት የተቀባ ሆኖ ሰነኻ ማለት ሽታው ራሱ የተቀየረ ሲያመጡለት ረሱል ሰለላሁ ዐለይሂ ወሰለም ምን አደረጉ? በሉ። ማን ያመጣለት? የሁዲ የሆነ አንድ ጉላም ነው ያመጡለት። እንዲሁም ሰሓባዎች በረሱል ሰለላሁ ዐለይሂ ወሰለም ጊዜ በየሁዲያኖች በጦር መንገድ ላይ ወይ ደግሞ ጦር በሄዱበት ጊዜ በየመንገዱ በእቃቸው ውዱ ያደርጉ ነበር። በእነሱ እቃ ውዱ ያደርጉ ነበር። ስለዚህ ይህ ምንድነው? በአስሉ የእነሱ እቃ ይቻላል። ነገር ግን ነጃሳ መሆኑን ካወቅነው ካላጠብነው መጠቀም አንችልም የሚለው እዚህ ውስጥ ያካትታል ማለት ነው። ተማም። ሌላኛው ጠሃረቱ ፊል ጅልድ፣ الطهارة في الآنية المتخذة من الجلود ميتة፣ ከሞቱት እንስሳ በቆዳቸው መጠቀም ይቻላል ወይስ አይቻልም የሚል ነው። ይህ ሁለት ሀሳቦች ተቀምጠዋል። አንደኛ እንዲህ ይላሉ፣ ያ የሞተችው ረሱል ሰለላሁ ዐለይሂ ወሰለም አዩሁማ ኢሃቡን የትኛውም ቆዳ አሉ ፈዱቢገ፣ ፈዱቢገ ማለት ምን ማለት ነው በአማርኛ? ዱቢገ ማለት ቆዳው የተሰራ ነው የሚባለው። I don't know። ለምሳሌ ቆዳ ይወጣና እንደምናውቀው በሀገራችን የከብት ምናምን ቆዳ ወጥቶ ምን ይደረጋል? ይፈገፈጋል። እንዲህ ተደርጎ ምን እንደሚባል አላውቅም። ፍቆ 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 በጨው ምናምን አድርጎበት ይፍቃሉ። ከተፋቀ አሉ ረሱል ሰለላሁ ዐለይሂ ወሰለም መጠቀም ይቻላል አሉ። ተስማማን? ቆዳው የተፋቀ መጠቀም ይቻላል አሉ። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ በሐዲታቸው ላይ? ሀላ አኸዙ ኢሃቢሃ ፈዱቢገ ፈንጠቀሉ ቢህ አንድ የሞተች ነገር አዩና ይህን ይዘን ሂደን እንጠቀምበት ወይ ብሎ አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን አሉ ሰሃቦች? ፈቃሉ ኢነሃ መይታ፣ ሞት ናት እኮ የሞተች ነው ብሎ ስሎት ምንድን አሉ? ቃለ ፈኢነማ ሐሩመ አክሉሃ፣ እቺ እኮ መብላቷ ሐራም ሆነ እንጂ ቆዳ እኮ ሐራም አልሆነም አሉ ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም የሞተች ነገር ስለሆነች መብላቱ ሐራም ነው። ቆዳው ግን መጠቀሙ ይቻላል አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? መጀመሪያ ላይ እንዲህ ብሎ አላ አዩማ ኢሃቡን ዱቢገ ፈቀድ ጠሁር፣ የትኛው ሞቶ ቆዳው ዱቢገ ማለት የተፋቀ ተፍቆ የተስተካከለ፣ እንግዲህ ተስተካክሎ የሆነ አልጋ ምናምን ይሰሩበታል፣ መተኛ ምናምን ይሰራበታል። ታውቃላችሁ፣ በተለይ ክፍለ ሀገር ላይ ይሰራል። እና እነዚህ ፋቄ ይባላሉ በኦሮምኛ፣ በአማርኛ እንደሚባል አላውቅም። ይሄ ቆዳ እንዲህ የሚያደርጉት ጨው ምናምን ተደርጎበት ፍቆ ፍቆ አልጋ ይሆናል። እኔ ራሴ አውቀው ነበር። በቤታችን አልጋ ይደረግበታል፣ ሳሎን ይሰገድበታል ምናምን አይደለ፣ ለጌጥ ምናምን ይቀመጣል። እና የትኛውን ቆዳ ከተፋቅን በተስተካከለ መጠቀሙ ይቻላል እላሉ። ተስማማን? እዚች ጋር ምንድን ነው የሚሉት? እቃው እላሉ ዑለማዎች ለሁለት ትካፈላሉ። ከፊሎቹ ምንድን ነው የሚሉት? እቺ የሞተችው በህይወት እያለች መብላቷ ሐላል ከሆነ ከሞተች በኋላ እቃውን መጠቀም ይቻላል እላለሁ። ለምሳሌ ድመት አትሆንም እላለሁ። ሌሎቹ ድመት ፍቆ መጠቀም አይሆንም ነው የሚሉት። ተስማማን? ሌላ ዑለማዎች ደግሞ ምን ይላሉ? ከአሳማና ከውሻ ውጪ ምንድነው ከሞተች በኋላ መጠቀም ይቻላል። ማለትም አሳማና ውሻ ከሆነ በቆዳቸው መጠቀም አይቻልም። ሌላ ከሆነ ግን ከሞቱ ቆዳውን አውጥቶ አስተካክሎ መጠቀሙ ይቻላል አሉ። መጠቀሙ ይቻላል። ስለዚህ አሁን ምንድነው እቃ ለምሳሌ የሞተች ሆና ምን መጠቀም ይቻላል? ቆዳዋን ፈቅፍቀን መጠቀም ይቻላል የሚለውን እንወስዳለን። ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ የምንወስደው ምንድነው? አዩማ የትኛውም እኮ ነው ያለው። የትኛውም ውሻና ከእንትን ምንድነው አሳማ ስቀር ሌላውን ቆዳ ከተስተካከለች መጠቀም ይቻላል። ተማም እንትኗስ ጸጉሯን ለምሳሌ ጸጉር አላት አይደለ? በግ አላት፣ ላም አላት፣ አህያ አለው፣ ጅብ ኖሯል አይደለ? ቆዳ አንበሳም አለው አይደለ? ምንድነው ጸጉር አለው። በጸጉራቸው መጠቀም ይቻላል ወይ? ጸጉራቸው ጠሃራ ነው ወይ? አዎ ጸጉራቸው ጠሃራ ነው። ልክ ከሞተች በኋላ ቆዳውን አውጥተን ቆዳውን ፍቀን መጠቀሙ ጠሃራ እንደሆነ እንሰግድበታለን፣ ጠሃራ ነው። ቤት አስቀምጠን አልጋ እናደርግበታለን፣ ጠሃራ ነው አይደለ? ይህም ደግሞ በህይወት እያለች ራሱ ጸጉሯን አውጥተን ብንጠቀም ችግር የለውም። ግን ጸጉሯን ስናወጣ ደም ካለው መጠቀም አይቻልም። ደም ከወጣ ወይ ደግሞ እቃው ደም ካለው የምናወጣው ጸጉር አይቻልም ይባላል። ሞታም ከሆነ ጸጉሯን ቆርጠን መጠቀም እንችላለን። በህይወትም ካለች ጸጉሯን ቆርጠን መጠቀም እንችላለን። ይህ ግን የምበላ ከሆነ ነው ብለው ዑለማዎች ተስማምቶበታል። ለምሳሌ በግ፣ ላም፣ ከብቶች እንደዚህ እንደዚህ ከሆኑ ይቻላል እላለሁ። ሌሎችም ደግሞ የአንበሳም ችግር የለውም ይላሉ። አላኩል ያህል ሁሉም በህይወት እያሉ ከውሻና ከአሳማ በስተቀር ምንድነው ጸጉሯን ለጌጥ ቆርጦ መጠቀም ለምንም ይሁን መጠቀም ይቻላል ደም ከሌለው የምለው ነው። ኢንሻአላሁ ተዓላ ለዛሬ ይህን ያህል ካየነው ይበቃናል። ወኹላሰቱ ይላል መጨረሻ ላይ ወልጅልዱ ማ ዩሐርሙ አክሉሁ ይላል። እዚች መጽሐፍ ላይ እኔ በማስተምረው መጽሐፍ ላይ ወይ ደግሞ በፍቅህ ሙየሰር ላይ ምን ይላል? ወጅልዱ ማ ዩሐርሙ አክሉሁ መብላቱ ሐራም የሆነ ቆዳዋም ይላል ቆዳዋም ወለው ካነ ጣሂረን ፊል ሐያ በህይወት እያለ ጠሃራ ቢሆን እንኳን ፊል ሐያቲ ፈኢነሁ ላ ዩጣሂሩ ቢድባግ አለው። በህይወት እያለ ጠሃራ ቢሆን ለምሳሌ አህያ፣ ለነገሩ አንዳንዶች አህያ እንትኖች ይበላል ይላሉ። ስጋቸው የማይበላ ላኩል ያህል ስጋቸው የማይበላ የሆነ በህይወት እያሉ ጠሃራ እንኳን ቢሆኑ ለምሳሌ ድመት አትበላም አይደል? ድመት በህይወት እያለች ምንድን ናት? ጠሃራ ናት። ከሞተች በኋላ ግን ቆዳዋን መጠቀም ሐራም ነው ይላል። ሁላሰቱ ብሎ ታች ላይ ያስቀምጠ ሐራም ነው መጠቀሙ። ሐታ ቆዳዋን እንዲያደርገን ፍቀን እንኳን ብንጠቀምበት ምንድን ነው? ሐራም ነው ይላሉ። ወልኹላሰቱ አነ ኩል ሐይዋን ማት፣ የትኛውም ሐይዋን ማለት ምንድን ነው በአማርኛ? እንስሳ። የትኛውም እንስሳ የሞተ ወሁወ ምን ማእኩል ለሐም ስጋው የሚበላ ከሆነ ፈኢነ ጅልደ የጠህሩ ብድባግ ቆዳው በመፋቅና በማስተካከል ጠሃራ ይሆናል። ምትበላ ከሆነች፣ ምትበላ ከሆነ፣ ስጋው የሚበላ ከሆነ። ወኩል ሐይዋናት ማት የትኛውም ደግሞ እንስሳ የሞተች ወለይሰ ሚን ማእኩል ለሐም ስጋው የማይበላ ከሆነ ፈኢነ ጅልደሁ ላ ዩጠሂር ብድባግ የፈለግነው ብንፍቅና ብናስተካከል በቆዳዋ መጠቀም አይቻልም የሚል ነው። ኢንሻአላሁ ተዓላ በሌላ ፕሮግራማችን ተመልሰን እስከምንገናኝ አላህ ስብሓነሁ ወተዓላ በሰላም ያቆያችሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።